ዲያኒሻ ጎንበስ ብላ ዝቅ ብላ ጨረቃ family ዎችን ሀይሚና ቡርኬን ይቅርታ ብሏል። ይገርማል። እኛንም ደግሞ ይቅርታ ብሏል። እኛም ይቅርታ ተቀብለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና ተከበራችሁ ወደ ሀሊማ YouTube channel ተከታታዮች እንዴት ናችሁ? ደህና ናቸው አለን አልሐምዱሊላ። እንደተለመደ የሀሊማ YouTube channel like፣ share፣ subscribe እያደረጋችሁ ተው አበረታቱ፣ ተው ተው ወዶች አበረታቱ። እሺ ዛሬ እንግዲህ ያየነው በዳኒ ቤት በዳኒ ዳኒ አይ ዳኒ እኔ ግን ያሰቀኛል አንዳንዴ ስራው ሁላ ማለት ነው። እና ያው ዛሬ ሀይሚና ቡርኬን ጎንበስ ብሎ ይቅርታ ብሏል። ያው ይቅርታ መጠየቅ ታላቅነት ነው። በነገራችን ላይ ሰው ስህተቱን አምኖ ጥፋቱን አምኖ ሄዶ ይቅርታ አድርጉልኝ ጥፋተኛ ነኝ ብሎ ይቅርታ መጠየቅ የታላቅነት ምልክት ነው። ይቅርታ አድራጊውም ደግሞ ይቅርታውን ይቅርታ ላለው ሰውዬ የተበደለውን ነገር እሱ ላይ ያደረገበትን ሁሉ በቃ ወደኋላ ስታድርገው ይቅርታ መጠየቅም ታላቅነት ነው። ሁለቱም የታላቅነት ምልክት ነው። ደስ ይላል። ምክንያቱም በቃ ሰውና ሰው ይጣላል፣ ይጋጫል፣ ከዛ ደግሞ ይታረቃል፣ ይቅርታ ይባባላል። Normal ነው፣ ደስ ይላል። ዋናው ተማምኖበት መሆን አለበት። ሰው የሆነ ያንን ስህተት ሲሰራ አምኖበት ሰው አምኖበት ስህተት ይሰራል። አይኖ አዲ ማዕሩፍ በስ ግን ጥፋቱን አምኖ ይቅርታ መጠየቅ ግን ትልቅነት ነው። እንዳልኳቸው ዛሬ ዳኒ ዝቅ ብሎ ጨረቃዎችን ይገርማል እኮ ሀይሚና ብሩኬ እኮ ይለያሉ የምንለው በምክንያት ነው። ይለያሉ። ፍቅራቸው ብቻ፣ ትትናቸው ብቻ፣ ሰው አክባሪነታቸው ብቻ ይቅርታ ያስጠይቃቸዋል። ታውቃላችሁ ዳኒ ሀይሚን አፈቀርኳት ወየው ፈለግኩ አበርኩ ብሎ ነገሩን ራሱ ስር ያደረሰው ዳኒ ነው። ያላየውን ብሩኬ ላይ የሆነ ነገር ብሎ ዛሬ ምንድን ነው artificial በሞላበት ዘበን ላይ የሆነ ፎቶ አንጥቶ አሳያት። እንግዲህ ምን እንዳሳያት አናቅምና ያንን አሳያት። Just ሀይሚ ደግሞ እውነት መሰለት ነገሩን አሰፋችው። Prank ተጀመረ፣ አቀጣጠሉት ማለት ነው። እና ያንን አምኖ ከዛ ሀይሚን አፈቅራታለሁ አለ። እኔ by the way ሀይሚን በዚህ አጋጣሚ በጣም አደንቃታለሁ። የምሬን ነው የምላቸው። እንደዛ ያ 2 ወር ሙሉ እንደዛ ሲሆኑ አስባችሁታል? ሀይሚ ተቡርኬ ውጭ ወንድን ስም አታውቅም። Still ቡርኬ እንትና ናዲያን ትስማ ቅዱስ ጋር ትትመጣ አይታችኋት እንደሆነ ተጇ እና ታንገቷ ውጭ ተቃቅፋ አታውቅምና ይህን ትታክ እውነትም ይሄ ልጅ ጫት ብን ብላ ሸሸት ነው ያለችው። እና በጣም የሆነች ኩሩ ሴት ናት። Just ራሷ የምታስከብር ለዚያም ይመስለኛል still አሁን ድረስ እንደዛ ትኮነ እንኳ እንደዛ ተብርኪ ያን ያክል ቆንጣውጥ ውስጥ ትገባ የሚነቅፋት ሰው ትንሽ ነበር። አብዛኛው ግን ይገድፏታል። አብዛኛው ግን ሰው ተጎኗ ነበር እና ክብርን ማስጠበቅ ምን ያክል ሰው ዘንድ ከፍ ያደርገናል። እና ሁሌም ሴቶችዬ ክብራችን እናስጠብቅ። ሰው የሆነ ሰው መጥቶ just አፈቅርሻለሁ ስላለ አፈቅረናል ማለት አይደለም። ሲቀጥል ደግሞ ሀይሚዬ ዳኒ የሰጠሽን አንገትሽ ላይ ያሰረልሽን ነገር መልሽለት፣ መልሽለት። ያው ባፈቅርሻለሁ ዜዴ ማለት ነው። ያው ባፈቅርሻለሁ ዜዴ ያሰረልሽን የአንገት ሀብል መልሽ። ምክንያቱም አንገትሽ ላይ ማየት የምንፈልገው የቡራን ነው። ግን ስጦታ ይመለሳል እንዴ? ስጦታ አይመለስማ። ለማንኛውም በወንድምነት ይመስለኛል እንግዲህ ቡርኬ ይወስናል። ቡርኬ መልሽ ታለሽ ትመልሻለሽ፣ ያዡ ታለሽ ትይዣለሽ። ትቀጥል ደግሞ ፍጹም ፍጹም እኔ በነገራችን ላይ ዲያኒ የሰውን ቤት አፈርሳለሁ የራሱን ቤት ነው እንደው የሚያፈረሰው ማለት ነው። አስባችሁታል? ቡርኬን ሀይሚን በስተመጨረሻው አለያያለሁ ብሎ ይሁን የሄደው መንገዱን አላውቅም፣ ነው አላስገደውም። Anyways ግን እሱ ቤቱን አፈረሰ። ምክንያቱም ከ4 አመት ፍቅረኛው ጋር ነው የተለያየው እና ደግሞ ፍቅረኛው የት ጋ ናት? ፍጹም ጋ ናት። እና እኔ ፍጹም ትሆነዋለች ብዬ አላስብም ለሱ። ምክንያቱም የሰው የሰው ነው፣ የሰው ነገር የሰው ነው፣ በምንም ነገር ቢሆን የሰው ነው እና ፍጹም ግን ያንን ሁላ እያደረገ ያለው የጓደኝነትን ጽግ ለማሳየት ነው። Just ቡርኬና ሀይሚና ቡርኬን ዳኒ ስላለያያቸው በዛ ተናዶ ይመስለኛል ያንን ተሱሱና ጋር ፍጹም እየሰራ ያለው ነገር ማለት ነው። ስለዚህ መልስለት ይቅርታ ታለ ጥፋቱን አምኖ ተመቶ እንደዚህ ይቅርታ ታለ ሱስና ብታስታርቃቸው ባይነኝ እኔ። ምክንያቱም ፍጹም ትትና ያለው ሰው ነው። በጣም ማለቴ በጣም ስርዓት ያለው ልጅ ነው። የሰው ፍቅረኛ ለእኔ ታልሆነች ብሎ ድርቅ የሚል ሰውም አይደለም። የሰውንም ቤት የሚያበላሽም ልጅ አይደለም። የዚህም አይነት ስነ ምግባር የለውም ቲታይ ራሱ ማለት ነው። እና ይመልሳል፣ ታስታርቃቸዋለህ ብዬ አስባለሁ። ሱስናን እና ዳኒን እንግዲህ ወጣቶች ጥፋት እናጠፋ ይቅርታ የመጠየቅ ባህላችንን ሰፋ እናድርገው። እያንዳንዱ በየቀልድም ሆነ በየድራማ የሚሰሩ ነገሮች መልካም መልካም ነገሮች ማስተላለፍ አለብን ብዬ አስባለሁ። እንደተለመደ ሀሊማ YouTube channel like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ አዲስ ጀማሪዎች ዩቱበሮች ታላችሁ comment box ላይ ጣፉልን፣ አብረን መደማመር እንችላለን። እንግዲህ ማታ አዲስ ነገር እንጠብቃለን። ተሀይሚ ተቡርኬና ተዳኒ ያ እስከሚለቀቅ ድረስ አብረን እንጠብቃለን። ሰላም አለይኩም ወረህመቱላሂ ወበረካቱ።